አወይ ዊልያም ጄ ሲዲስ። ጥር 5 1910 ከምሽቱ 2 ሰዓት ግድም የሃርቫርድ ዩኒቨርሲቲ የኮናንት አዳራሽ ወደ 100 በሚጠጉ ፕሮፌሰሮችና የሂሳብ ተማሪዎች ተሞልቷል። እኒህ ሁሉ የሃርቫርድ ዩኒቨርሲቲ የሂሳብ ክለብ አባላት ናቸው። ለመሆኑ ይህን ሁሉ ወፈሰማይ የሂሳብ ጭንቅላት በዚህ ብርዳማ ምሽት እዚህ አዳራሽ የሰበሰበው ምክንያት ምን ይሆን? በእርግጥ ማንም ሊገምት እንደሚችለው በአንድ ሂሳባዊ አርዕስተ ጉዳይ ላይ lecture ለመታደም እንደተሰበሰቡ ግልጽ ነው። የዛሬውን ምሽት lecture ለየት የሚያደርገው ግን ለጀማው lecture ኣቸውን የሚያቀርቡት አንድ ስመጥር ጎምቱ አረጋዊ የሂሳብ ፕሮፌሰር ወይም ገና በወጣትነት የቁጥርና የምናብ አማልክት የሰገዱለት እሳት የላሰ ወጣት የሂሳብ ሊቅ አይደለም። ይልቁንም ይህ ሁሉ የሂሳብ ሊቅ ዛሬ በዚህ ምሽት ትንፋሹን ውጦ የሚጠባበቀው የአንድን የ11 ዓመት ልጅ የሂሳብ lecture ለመታደም ነው። እናም ከምሽቱ 2 ሰዓት ከሩብ አንስቶ ለ2 ሰዓታት ያክል የሃርቫርድን የሂሳብ ትምህርት ክፍል ከተቀላቀለ ገና አንድ ዓመት እንኳ ያልሞላው የ11 ዓመቱ ብላቴና ዊልያም ጄ ሲዲስ አራት ጽንፍ four dimensions ላላቸው አካላት የሚተነትነውን lecture ኡን ሰጠ። ጋዜጦች ጉዳዩን ነዙት። ይሄ እንኳ የተለመደ ነው። ከዚህ በፊትም የብላቴናውን እያንዳንዷን አካዳሚያዊ ብቃቱ ሲያራግቡ የነበሩት ጋዜጦች ይህንንም አናፈሱት። ብሔራዊ ዜና እስከ መሆን ደረሰ። ዊልያም ጄ ሲዲስ ሃርቫርድን የተቀላቀለው በ1909 በ11 ዓመቱ ይሁን እንጂ አባቱ እንኳ ወደ ሃርቫርድ ሊያስገባው ያመጣው ገና በ9 ዓመቱ ነበር። ታላቁ ዩኒቨርሲቲ ግን ምንም የመግቢያ ፈተናውን ማለፍ ቢችልም በዚህ ለጋ ዕድሜ ወደ ዩኒቨርሲቲ መግባቱ በልጁ ላይ የሚያሳድረውን ስነ ልቦናዊ ጫና በመፍራት ሲዲስን ለመቀበል አመነታ። ግን እስከ መቼ? በስተመጨረሻ በ1909 በ11 ዓመቱ ዊልያም ጄ ሲዲስ የሃርቫርድ የሂሳብ ትምህርት ክፍል ሲገባ ከሁሉም እጅግ ትንሹ ልጅ ነበር። ሃርቫርድ ሲዲስን የተቀበለው የላቀ ችሎታ ያላቸውን ብላቴናዎች prodigies ለመቀበል ባዘጋጀው ልዩ ፕሮግራሙ ሲሆን ከሲዲስ ጋር አብረው ሌሎች ሦስት ልጆችም ሃርቫርድን ተቀላቀሉ። ከሁሉም ትንሹና በብዙዎች ምዘናም እጅግ አስገራሚው ግን ዊልያም ሲዲስ ነበር። ከሲዲስ lecture በኋላ አስተያየታቸውን የሰጡት የማሳቹሴትስ ኢንስቲትዩት ኦፍ ቴክኖሎጂ MIT ፕሮፌሰር ዳንኤል ኮምስቶክ ብላቴናው ሲዲስ የመጪው ዘመን ታላቁ የሂሳብ ሰው እንደሚሆን ጥርጥር የለኝም አሉ። አዎን፣ በእርግጥም ይህ የብዙዎች ግምት ነው። እዛው ሃርቫርድ ውስጥ ታዋቂ የሥነ ልቦናና የ psychiatry ፕሮፌሰር የሆነው የብላቴናው ሲዲስ አባት ቦሪስ ደግሞ ስለ ልጆች አስተዳደግና የትምህርት አቀባበል ሂደት በተመለከተ የነበረው ከወቅቱ እሳቤ ወጣ ያለ ንድፈ ሐሳቡ የልፋቱ ውጤት በሆነው በልጁ እውን መሆኑ ደስታውን እጥፍ ድርብ አድርጎለታል። እናትየው ሳራም ብትሆን በወቅቱ በአሜሪካ የሕክምና ዲግሪ ካላቸው ጥቂት እንስቶች መካከል አንዷ ነበረች። የሕፃኑን ጭንቅላት በለጋነቱ በእውቀት በመሳሉ የጥንዶቹ ፕሮጀክት ላይ በሙሉ ጉልበት ለመሳተፍ ሥራዋን እርግፍ አርጋ ትታ ከሕፃኑ ጋር መዋል የጀመረችውም ያኔ ነው። እናም አሁን ከምሁሮቹ ጥንዶች አብራክ የወጣው ብላቴና በስተመጨረሻ ወላጆቹ ባሰቡት መንገድ ባለ የላቀ ብቃት ብላቴና ለመሆን በቃ። ዝናውንም ጋዜጦች እየተቀባበሉ ነዙት። ቦሪስና ሳራ ሁለቱም ፖለቲካዊና ሃይማኖታዊ ግፍና በደልን ሽሽት ከራሻ ወደ አሜሪካ የተሰደዱ አይሁዶች ናቸው። ቦሪስ በ20 ዓመቱ ከራሻ አሜሪካ ገብቶ 10 ዓመት ባልሞላው ጊዜ ውስጥ ከሃርቫርድ 3 ዲግሪ ለመያዝ የበቃ፣ ሃርቫርድም እሱን ላለማጣት ሲል የተለመደውን የቅጥር ሥርዓት ሳይከተል ሊቀጥረው የተገደደ ምሁር ነው። ሳራም ብትሆን እስከ ሁለተኛ ደረጃ ድረስ ቤት ውስጥ ራሷን አስተምራ የዛሬ 100 ዓመት ግድም የሕክምና ዲግሪ ለመያዝ ከበቁ ጥቂት እንስቶች መሃል አንዷ ነች። ጥንዶቹ ለእውቀትና ጥብቅ ለሆነ አካዳሚያዊ ብቃት የሚሰጡት ግምት የላቀ ነው። በዚህም ላይ ደግሞ ቦሪስ ገና ዳዴ በሚለው የሥነ ልቦናው ዘርፍ ከተለመደው አስተሳሰብ ያፈነገጡ፣ በእርግጥም አንዳንዶቹ በአሁኑ ወቅት ተቀባይነት አግኝተዋል፣ የበርካታ ንድፈ ሐሳቦች ባለቤት ነው። የልጆች ትምህርትን በተመለከተም በወቅቱ የነበረውን አስተሳሰብ ክፉኛ ይተቻል። ቦሪስ በተለምዶ በትምህርት ቤቶች ውስጥ የሚሰጠው የትምህርት ስልት እጅጉን ተራ፣ አሰልቺና በልጆች ጭንቅላት መረጃን መጠቅጠቅ ትልቁ ግብ ያደረገ ሲል ይኮንነዋል። ይህም የልጆችን የአእምሮ ብቃት ያኮላሻል ባይ ነው። የልጆች ትምህርት እንደ ቦሪስ አስተሳሰብ በተቻለ መጠን በለጋ ዕድሜ መጀመር አለበት። ይህም ብቻም አይደለም። በለጋ ዕድሜ የሚሰጠው ትምህርት በትንሽ በትንሹና በቁጥ ቁጥ ሳይሆን በስፋትና በብዛት ሊሆን ይገባዋል ይላል። ይህም ልጁ የቀረበለትን ሰፊ የእውቀት ማዕድ ለመቋደስ በሚያደርገው ግብግብ ከውስጡ አንዳች የታመቀ አእምሯዊ ኃይል ገንፍሎ እንዲወጣ ስለሚያስችለው ነው ይላል። ይህ ከሆነ፣ ይላል ነውጠኛው ፕሮፌሰር፣ አንድ ልጅ በ10 ዓመቱ የዩኒቨርሲቲ ምሩቅን ያክል ማወቅ አይሳነውም። ቦሪስ ይህን ሐሳቡን የሚገልጽና ሌሎች ወላጆችም የእሱን ስልት እንዲከተሉ የሚቀሰቅሱ መጣጥፎችን አሳትሟል። ለዚህ ንድፈ ሐሳቡ ፍሬያማነት የሚያቀርበው ምሳሌ ደግሞ የራሱን ልጅ ዊልያምን ነው።
ለምሳሌ ያክል በአንድ ወቅት በጻፈው መጣጥፉ ላይ ስለ ዊልያም እንዲህ ይላል። ገና በ12 ዓመቱ ልጁ በቂ የሆነ የሎጂክ፣ የጥንታዊ ዓለምና የአሜሪካ ታሪክ፣ የአንጻራዊ ፊሎሎጂና ትውፊት ዕውቀት አካብቷል። የሀገራችን ሕገ መንግሥትና የፖለቲካችን ስልትም በቂ ግንዛቤ አለው። ይህ ብቻ ደግሞ እንዳይመስላችሁ ይላል ቦሪስ፣ ዊልያም ከምንም በላይ ደስተኛና በቀልድና በሳቅ የተንቆጠቆጠ ነው ይላል። ፕሮፌሰር ቦሪስ የሕፃናትን አእምሮ ገና በለጋነቱ የማትጋትን እሳቤና ዝርዝር ስልቱን ለረጅም ጊዜ ተደሞበታል። እናም የ April the Fool ዕለት እንደ ጎርጎሮሳውያን አቆጣጠር በ1898 ሕፃኑ ዊልያም ሲወለድ የልጅነት ዘመኑ የቀልድና የዋዛ እንደማይሆን ታወቀ። ዊልያም ትምህርትና ሥልጠናውን በለጋ ዕድሜው ተያያዘው። በ7 ወሩ ሕፃኑ ዊልያም ትናንሽ ጣቶቹን ወደ ጨረቃዋ እያመለከተ ጨረቃ ለማለት በቃ። በ8 ወሩ በማንኪያ ራሱን መመገብ ችሏል። 18 ወር ሲሞላው ሕፃኑ ዊልያም ኒውዮርክ ታይምስን ማንበብ ጀምሯል። በ3 ዓመቱ ደግሞ የአሻንጉሊት ማዘዣ ደብዳቤ በታይፕራይተር መጻፍ ቻለ። በዚሁ ዓመት ዊልያም አባቱን ለማስገረም በሚል እንግሊዝኛን ወደ ላቲን በሚተረጉም ያላስተማሪ መጽሐፍ እርዳታ የቄሳርን De Bello Gallico ን በልደት ቀኑ አነበበለት። ከዚህ በኋላ ማመኑ ተነግሮ በ8 ዓመቱ ላቲን፣ ግሪክ፣ ፈረንሳይኛ፣ ሩሲያኛ፣ ጀርመንኛ፣ ሂብሩ፣ ተርክሽ፣ አርመንኛን ራሱ በራሱ አስተማረ። ዊልያም ዕድሜው ከ6 እስከ 8 በነበረበት ጊዜ ውስጥ በአናቶሚ፣ በሥነ ፈለክ፣ በሰዋሰው፣ በሥነ ልሳንና በሂሳብ ላይ የሚያተኩሩ ቢያንስ አራት ያክል መጽሐፍትን ጽፏል። ከእነዚህም ውስጥ ሁለቱ የጠፉ ሲሆን ዊልያም በ8 ዓመቱ በጻፈው መጽሐፉ ከተለያዩ ቋንቋዎች ቀይጦ ስለፈጠረው አዲስ ቋንቋ ቬንደርጉድ በስፋት ጽፏል። ይህ ዊልያም በ8 ዓመቱ የፈጠረው ቋንቋ ምስጢራዊ መልእክት ለመላላኪያነት ጥቅም ላይ ውሎ ነበር። ዊልያም ከዚህ ቀደም ብሎ በ5 ዓመቱም የየትኛውንም የትላንትም ሆነ የወደፊት ቀን ዕለቱን ለይቶ ማወቂያ ሂሳባዊ ዘዴ አግኝቶም ነበር። ዊልያም በ7 ዓመቱ የሃርቫርድን የሕክምና ትምህርት ቤት የአናቶሚ ፈተናና በ8 ዓመቱ ደግሞ የዝነኛውን የማሳቹሴትስ ኢንስቲትዩት ኦፍ ቴክኖሎጂ MIT ን የመግቢያ ፈተና አለፈ። ቢሆንም ግን መደበኛውን የትምህርት ሥርዓት ተከትሎ መሄድ ስላለበት በ6 ዓመቱ ትምህርት ቤት ገባ። ማንበብ እንደሚችል ሲጠየቅ ይዞት ከነበረው ጥራዝ የሼክስፒርን ተውኔት የጁልየስ ቄሳርን የመጀመሪያውን ገቢር ወጣው። ከአንደኛ እስከ ስምንተኛ ክፍል ያለውን ትምህርት በአንድ ዓመት አጠናቆ በ8 ዓመቱ ብሩክሊን ሁለተኛ ደረጃ ትምህርት ቤት ገባ። ለመገናኛ ብዙሃን ሌላ የወሬ ሰርግና ምላሽ ሆነ። ዊልያም የትምህርት ቤቱን ሥርዓተ ትምህርት በ6 ወር ውስጥ አጠናቆ ቀሪውን ጊዜ የመምህራን ረዳት በመሆን አሳለፈ። ከዚህ በኋላ እንግዲህ ወደ ሃርቫርድ ነው። ሃርቫርድ ግን ዊልያምን በ9 ዓመቱ መቀበል አልፈለገም፣ ልጁ ላይ ስነ ልቦናዊ ጫና ይፈጥራል በሚል። እናም በ11 ዓመቱ በ1909 ሃርቫርድ እስኪቀበለው ድረስ ዊልያም በተፍት ኮሌጅ የአንስታይንን ንድፈ ሐሳብ ሲገመግም፣ በሂሳብ መጽሐፍት ውስጥ ያሉ ስህተቶችን ሲቃርም፣ አዳዲስ ቋንቋዎችን ሲያጠና ከረመ። ብላቴናው ሲዲስ የሃርቫርድ ተማሪ ሆኗል። እናም ደግሞ እጅግ ዝነኛ። ዝናውን ተከትሎ የመጣው የጋዜጦች ማሳደድና በጋዜጦች ላይ የሚወጡት የተሳሳቱ ዘገባዎች የብላቴናውን ሕይወት ክፉኛ ያውኩት ያዙ። ዝነኛውን lecture ከሰጠ በኋላ ጉንፋን ይዞት ቤት ቢውል ጋዜጦች አእምሮ ተቃውሷል ሲሉ ጻፉ። ተሽሎት ወደ ሃርቫርድ ሲመለስ ሁሉም እንደ አንዳች የተለየ ፍጡር ይመለከተው ጀመር። ይባስ ብሎ አንዳንድ ሴት ተማሪዎች የውሸት የፍቅር ደብዳቤ እየጻፉ ብላቴናውን ተፈታተኑት። ወቅቱ በለጋ ዕድሜያቸው በእውቀት የሚልቁ ሕፃናት በልጅነት ይቀጫሉ የሚል ተለምዷዊ አስተሳሰብ የበረታበት ከመሆኑ ጋር ተያይዞ ሲዲስ ለረፍት ወደ ቤተሰቦቹ በሄደ ቁጥር አእምሮ ተቃውሶ ነው የሚለው ወሬ የተለመደ ሆነ። ጋዜጠኞች የብላቴናውን እያንዳንዷን እንቅስቃሴ ይከታተላሉ። ብላቴናው ግላዊ ነፃነቱን አጣ። ይህ ሁሉ እየሆነ ባለበት ወቅት ደግሞ አባትየው ቦሪስ የልጆች ትምህርት እንዴት መሆን እንዳለበት የሚያስረዳ Philistine and Genius የተባለውን መጽሐፉን አሳተመ። በመጽሐፉ ውስጥ ቦሪስ የሐሳቡን ትክክለኝነት ለማስረዳት ያንኑ ምስኪኑን ብላቴና ሲዲስን እየጠቃቀሰ ለባሰ የጋዜጠኛ አደን ዳረገው። የሆነ ሆኖ ሲዲስ በ16 ዓመቱ በ1914 ከሃርቫርድ በማዕረግ ለመመረቅ በቃ። ከምርቃቱ በኋላ ሲዲስ ለጋዜጠኞች ፍጹም የሆነ ሕይወት መኖር እንደሚፈልግና ለዚህም ይረዳው ዘንድ ለብቻው ተገልሎ መኖር እንደሚሻ፣ የሰው ስብስብ እንደሚያስጠላው ተናገረ። ለቦስተን ሄራልዱ ጋዜጠኛ ደግሞ በ14 ዓመቱ ወሲብ ላለመፈጸም ለራሱ ቃል እንደገባ፣ መቼም ቢሆን እንደማያገባና ሴቶች ፈጽሞ እንደማይመስጡት ገልጾ የሕይወቱ መመሪያ የሚላቸውን 154 ሕጎች ያሰፈረበትን ማስታወሻ ደብተሩን ከኪሱ አውጥቶ አሳየው። ከዚህ በኋላ ያለው የሲዲስ ሕይወት እጅጉን እንቅፋት የበዛበት ሆነ። ከምርቃቱ በኋላ የድኅረ ምረቃ ትምህርቱን እዚያው ሃርቫርድ ውስጥ ጀመረ።
ሆኖም ግን ጥቂት ጋጠወጥ የሃርቫርድ ተማሪዎች እንደሚደበድቡት ሲያስፈራሩት ትምህርቱን ለማቋረጥ ተገደደ። ወዲያው ራይስ ዩኒቨርሲቲ ውስጥ የማስተማር ሥራ አግኝቶ ቢቀጠርም እዚያም ችግር ገጠመው። ከሥራ ባልደረቦቹ ተነጥሎ ለብቻው መኖር የመፈለጉ ጉዳይ፣ በዕድሜ የሚበልጡት የሚያስተምራቸው ተማሪዎች ክፍል ውስጥ ሲያሾፉበት፣ ሲያሸማቅቁት ሁኔታው ከሚቋቋመው በላይ ሆነበት። ዓመት ሳይሞላው ሥራውን ለቆ ወደ ቦስተን ተመለሰ። ዳግም ወደ ሃርቫርድ ገባ። አሁን ግን ሂሳብ ሳይሆን ሕግ ነው የሚያጠናው። የሕግ ትምህርቱንም ግን በመጨረሻው ዓመት ላይ የሕግ ትምህርት ለእኔ አይሆንም በሚል ትምህርቱን አቋርጦ ወጣ። የ21 ዓመቱ ሲዲስ ከዚህ በኋላ የታየው በአደባባይ ላይ ነው። የሜይዴ ዕለት ሰላማዊ ሰልፍ ለማድረግ ያቀረቡት ጥያቄ ውድቅ የሆነባቸውን ከ500 በላይ ኮሚኒስት ጓዶቹን እየመራ ቀይ ከራቫቱን አድርጎ ቀይ ባንዲራ እያውለበለበ አደባባይ ወጣ። ሰላማዊ ሰልፉ ወደ ግጭት አምርቶ ሲዲስ ተደብድቦ ከጓደኞቹ ጋር በቁጥጥር ስር ዋለ። ዜናው የጥንት ወዳጆቹን ቀሰቀሰ። ጋዜጦች ወሬውን ነዙት። አሁን 21 ዓመት የሞላው የሲዲስ ወጣት ልብ ውስጥ ግን ሁለት ነገሮች ገብተዋል። ራይስ ዩኒቨርሲቲ እያለ ልቡን የመሰጠው ኮሚኒዝምና ይህች አብራው ሰላማዊ ሰልፉ ላይ ተሳትፋ የታሰረችው ማርታ ፎሊ። ለመሆኑ ማርታ ፎሊ ማን ናት? ያኔ በ16 ዓመቱ ከሃርቫርድ የተመረቀ ጊዜ ሴቶች ፈጽሞ አይመስጡኝም ያለው ሲዲስ አሁን ግን ልቡ ሌላ ነገር እያለው ነው። እርግጥ አሁንም ሴቶች የሚመስጡት አይመስልም። ሴቶች ኪነ ጥበብና ሙዚቃ የመሳሰሉ ዋዛ ፈዛዛ ነገሮች ጨርሶ እንደማይጥሙት ደጋግሞ ይናገራል። ግን ይህች አብራው የታሰረችውና በኮሚኒስት ጓዶቹ ዘንድ በድፍረቷና በአደገኛ ቀስቃሽነቷ የምትታወቀው የ20 ዓመቷ አየርላንዳዊት የማርታ ፎሊ ጉዳይ ግን ፈጽሞ ሊገባው አልቻለም። አንዳች ኃይል ወደ እሷ ይገፋዋል። ሲዲስ በፍርድ ሂደቱ ወቅት ኮሚኒስት መሆኑንና በእግዚአብሔር እንደማያምን ገልጾ ፍርድ ቤቱ የ18 ወር እስር በየነበት። ዊልያም ወደ እስር ቤት ከማምራቱ በፊት ግን የዊልያም አባት ቦሪስ ከአውራጃው አቃቢ ሕግ ጋር ተነጋግሮ የዊልያም ይግባኝ ወደ ፍርድ ቤት ከመቅረቡ በፊት እስሩ እንዳይፈጸም ለማድረግ ቻለ። ዊልያም እስሩን ለጊዜው በዚህ መልኩ ቢያመልጥም የጠበቀው ግን ከዚህ የባሰ ነበር። ወላጆቹ ዊልያምን ፖርትስማውዝ ወደሚገኘው ትልቅ የመኖሪያ ቤታቸው ውስጥ አስገብተው ከረቸሙበት። ለቀጣይ አንድ ዓመት ያክልም ዊልያም ወላጆቹ በረባ ባልረባው ሲጨቀጭቁት ከረመ። እንዳያመልጥ ጠባቂ መድበዋል። አምልጦ ቢወጣም የሚጠብቀው እስር እንደሆነ ያውቃል። እናም ነውጠኛ ሆኖ ያስቸገራቸው ልጃቸውን ጸባይ ለማድረቅ በሚል በየቀኑ በውሃ ቀጠነ ለሰዓታት ይነተርኩት ያዙ። ጸባይህን የማታስተካክል ከሆነ ወደ አእምሮ ህሙማን ሆስፒታል እንልክሃለን እያሉ ያስፈራሩታል። ዊልያም ውሎ ገሃነም ሆነበት። እዛው ካለበት ሆኖ በሌላ ከተማ ካሉ ጓደኞቹ ጋር መላላኩን የደረሱበት ወላጆቹ አንድ ዓመት ከከረቸሙበት ከፖርትስማውዝ መኖሪያቸው ወደ ካሊፎርኒያ ይዘውት ሄዱ። ካሊፎርኒያ ለአንድ ዓመት ያክል በወላጆቹ ግዞት ስር ከቆየ በኋላ በስተመጨረሻ በመስከረም 1921 ለአንዴና ለመጨረሻ ጊዜ ከወላጆቹ አምልጦ ጠፋ። ዊልያም ከዚያን ጊዜ በኋላ ከወላጆቹ ጋር ተገናኝቶ አያውቅም። በአባቱ ቀብር ላይም አልተገኘም። ዊልያም ሸሽቶ የጠፋው ከወላጆቹ ብቻ አልነበረም። ከትላንት ማንነቱ ጋር ከሚያያይዘው ነገርና ከየትኛው ምሁራዊና አካዳሚያዊ ከባቢ ሁኔታ ነበር አምልጦ የጠፋው። ከካሊፎርኒያ ግዞቱ ለአንዴና ለመጨረሻ ጊዜ ከመጥፋቱ በፊት ለበርካታ ጊዜያት ከቤት እየተሰረቀ ወጥቶ እስከ ዛሬ ድረስ ፈጽሞ አይቶት የማያውቀውን ከእውቀት ከምርምርና ከአካዳሚያዊ ዓለም ርቀው ቀኑን ሙሉ በቀን ሥራ ደክመው ውለው ቁራሽ በልተው ክልትው ብለው የሚያድሩ ምስኪኖችን ሕይወት ታዝቧል። እነሱ የሚመገቡባቸው አልባሌ ምግብ ቤቶች እየገባ መመገብ ጀመረ። ከዓመታት በኋላ የዊልያም እናት ሳራ በስተመጨረሻ በእውቀትና ምሁራዊ ከባቢ ውስጥ ያደገው ዊልያም በእውቀትና ምርምር አስተዋጽኦአቸው ዓለም ከሚያስታውሳቸው ታላላቅ ሰዎች አምባ ይልቅ በየቀኑ በአድካሚ ሥራ ሲባትሉ ኖረው በሚወዷቸው ሰዎች ልብ ውስጥ ካልሆነ ማንም ሳያስታውሳቸው በሚያልፉ ሰዎች ሕይወት ተማረከ፣ እናም ጥሎን ጠፋ ትላለች። ከዚህ በኋላ ዊልያም ከአካዳሚው ዓለም፣ ከቤተሰቦቹ፣ ማንነቱን ከሚያውቁ ሰዎችና በተለይም ከጋዜጠኞች እየተደበቀ የቀን ሥራን ጨምሮ የተለያዩ አነስተኛ ሥራዎችን እየሠራ ራሱን ደብቆ ህቡዕ ገብቶ መኖር ጀመረ። በጥቂት ጓደኞቹ በኩል ቤተሰቦቹ አፈላልገው ሊያገኙት ቢጥሩም አልተሳካም። አንዳች ችግር ላይ ወድቋል የሚል ወሬ በደረሳቸው ቁጥር ወላጆቹ ፍለጋቸውን ያጧጡፋሉ። ዊልያም ግን የለም። ከቦታ ቦታ እየለዋወጠ የተለያዩ ዝቅተኛ ሥራዎችን እየሠራ በአጋጣሚ ቀጣሪዎቹ ማንነቱን ሲያውቁ ሥራውን ለቆ እየጠፋ ኑሮውን ይገፋ ጀመር። በአንድ ወቅት ለምሳሌ የተቀጠረበትን ድርጅት ስታስቲክሳዊ system ቢያስተካክል በቀጣዩ ቀን ቀጣሪው ሌላ የሚሠራ ሂሳባዊ ሥራ ይዞለት መጣ። ዊልያም ይሄ ሰውዬ ሳያውቀኝ አይቀርም ብሎ ሥራውን ለቆ ጠፋ።
እኔ መስራት የምፈልገው ዝቅተኛ ሥራ ነው፣ ለምን አይተውኝም ይላል። ዊልያም የሂሳብ ፎርሙላ ባየው ቁጥር እምባዬ ይመጣል፣ እኔ ግን አልፈልግም ባይ ነው። የሚተው ግን የለም። የዊልያምን ግለ ታሪክ የጻፈችው ኤሚ ዋላስ ዊልያም ራሱን በሸሸገ ቁጥር ይበልጡኑ ዝነኛ እየሆነ የጋዜጠኞች ማሳደድም እየበረታበት መጣ ትላለች። አንድ ሪፖርተር በ1924፣ ዊልያም አሁን 26 ዓመት ሆኖታል፣ ኒውዮርክ ውስጥ በአነስተኛ ሥራ በቀን ሠራተኛ ክፍያ ተቀጥሮ ሲሠራ አገኘው። ዊልያም ያ የድሮ ታምረኛ እንዳይደለ፣ ከሁሉም ተሸሽጎ አነስተኛ ሥራ እየሠራ መኖር እንደሚሻ ገልጾለት በቀጣዩ ቀን ሥራውን ለቆ ተሰወረ። ዊልያም ጥላውን እስኪጠራጠር ድረስ እንዲህ እየተሽለኮለኮ በሚኖርበት በዚህ ወቅት ያኔ የሜይዴ ሰልፍ ላይ አብራው ከታሰረችው ነውጠኛ ማርታ ፎሊ ጋር ፍቅር ያናውዘው ይዟል። እነሆ በ11 ዓመቱ የሃርቫርድን ፕሮፌሰሮች ያስደመመው ዊልያም ዛሬ ላይ ምሁራዊ ማንነቱን አሽቀንጥሮ ከአድካሚ የቀን ሥራ መልስ በኒውዮርክ የሴንትራል ፓርክ አግዳሚ ላይ ፍቅርን ሀ ብሎ ጀመረ። ዊልያም ማርታን ለመጀመሪያ ጊዜ የሴንትራል ፓርክ አግዳሚ ላይ በስሜት ተውጦ ሲስማት ተገረመች። ይህን አይነት ልምድ ያለው አሳሳም ከየት ነው ያመጣኸው? አለችው። እሷ ስለ ዊልያም የምታውቀው ሌላ ነዋ። ዊልያም ቱግ አለ። ምን ማለትሽ ነው? እኔ እንደ ማንኛውም ሰው መሳም ያቅተኛል? መለማመድ አለብኝ? ዊልያም ስለ ማርታ አውርቶ አይጠግብም። የዊልያም ያክስቱ ልጅ የሆነው ክሊፍተን ፋዲማን ዊልያምን የሚያስታውሰው እመጣለሁ ብሎ ሳይደውል ድንገት ቤታቸው ከች ሲል ነው። ስነ ምግባር የሚባል ነገር አልፈጠረበትም ይላል ፋዲማን። ቤት መጥቶ ሁላችንም ተሰባስበን ስናወራ ይላል ፋዲማን፣ ምናልባትም የምናወራው ስለ እንቁላል መወደድ ሊሆን ይችላል። ዊልያም ግን በጨዋታ መሃል ይህን ፎቶ አሳይቻችኋለሁ ይልና አንድ ፎቶ ከኪሱ አውጥቶ ፊታችን ይደቅናል። የማርታ ፎቶ ነው። ከዛ ይጀምራል። ይህን የማርታ ፎቶ እስከ ሕይወቱ ፍጻሜ ድረስ ከኪሱ አልለየውም። በሆነ አጋጣሚ ከአንድ ሰው ጋር ተዋውቆ ጥቂት ከተጨዋወቱ ዊልያም የተለመደውን ያደርጋል። አንድ ፎቶ ላሳይህ ይልና የማርታን ፎቶ ያወጣል። ከዛ ስለ ማርታ ማውራቱን ይቀጥላል። ዊልያም ለጓደኞቹ ለማርታ ሲል የማያደርገው ነገር እንደሌለ ይናገራል። አይከል ለተባለ ጓደኛው በ15 ዓመት የገባሁትን ቃል ኪዳን እንዳንዳች የሚያንገፈግፈኝን ወሲብ መፈጸም እንኳ ቢሆን ማርታ ብትፈልግ ኖሮ ለእሷ ስል አድርገው ነበር ይላል። ማርታ ግን ግንኙነታቸው ከከንፈር የዘለለ እንዲሆን አልፈለገችም። ሕይወት በርኔት ከተባለ ወጣት ደራሲ ጋር ተዋውቃ ዊልያምን ጥላ ወደ ፓሪስ ብስ አለች። ዊልያምም ያችን የሰጠችውን ፎቶ በጨዋታ መሃል ብልጭ እያደረገ ስለ ማርታ ማውራቱን ተያያዘው። አንዳንዴም ጓደኞቹ ጨዋታ ሲያምራቸው ይህንን ፕላቶናዊ ፍቅሩን ያነሱና እስቲ ባክን ስለ ማርታ አጫውተን ይሉታል። ይህኔ ዊልያም ፊቱ በደስታ ይበራል። ከዚያም ምን ያክል ይወዳት እንደነበር፣ ከሌሎች ሰዎች ጋር አስቸጋሪ ሰው እንደነበረ፣ ለማርታ ሲል ግን የማይሆነው ነገር እንደሌለ፣ ማርታ ከእሱ ጋር ብትሆን ሁለቱም እጅግ ደስተኛ የሆኑ እንደነበር ይተነትንና ግን ይላል ዊልያም፣ ግን ማርታ አትወደኝም ነበር ይላል። አንዳንድ ጸሐፍት ዊልያም ከማርታ ጋር የነበረው ፍቅር ቢሰምርለት ኖሮ ይህ ተአምረኛ ወጣት ታላላቅ ሥራዎችን ያበረክት ነበር ይላሉ። የሆነ ሆኖ ዊልያም የዕድሜ ልክ ፍቅሩን በልቡ እንደያዘ የሚያውቁት ሰዎችና ጋዜጠኞች እንዳያገኙት እየተደበቀ ከአንዱ አነስተኛ ሥራ ወደ ሌላኛው እያለ በህቡዕ መኖሩን ተያያዘው። የዊልያም ያክስቱ ልጅ የሆነው ጸሐፊና አርታኢ ክሊፍተን ፋዲማን ዊልያም ጭብርር እንዳለ የጎዳና ተዳዳሪ የሚያስመስሉትን ቆሻሻ ልብሶቹን ለብሶ ጫማው ሳይታሰር ድንገት ቤታቸው ሲመጣ ያስታውሳል። ክረምት ከበጋ የማትቀየረው ሰደርያው መታወቂያው ነች። ምን እንደሚሠራ ስንጠይቀው ጥያቄያችንን ገሸሽ አድርጎ ይተወዋል ይላል። ፋዲማን ዊልያም ደጋግሞ ቤተሰቦቹን ሲራገም ያስታውሳል። ከአካዳሚያዊ እውቀት ውጪ የራሱን ንጽሕና የመጠበቅን ያክል ጫማውን ማሰር እንኳ ስላላስተማሩት ወላጆቹን እንደተራገመ ነው። ፋዲማን ዊልያምን ስለ ሂሳብ እንዲያወራለት ሲጠይቀው ዊልያም ይንገፈገፋል። ስለዚህ ነገር ማውራት አልፈልግም፣ አታንሳብኝ ይላል። ዊልያም የአካዳሚክሱን ዓለም ተጸይፏል። የእውቀት ዓለም ዋጋ ቢስ ነው አይልም፣ ግን ብቻ ስለዚህ ጉዳይ ማውራት አይፈልግም። ከምንም በላይ የሚጠላው ግን genius መባልን ነው የሚለው ፋዲማን አንድ አዲስ ሰው ስለ እሱ ማንነት ካወቀ ይረበሻል፣ በተቻለ መጠንም ከዛ ሰውዬ ይርቃል ይላል። ዊልያም በዚህ ወቅት 40 ያክል ቋንቋዎችን ይናገር ነበር። በ1930 ደግሞ አዲስ calendar በመስራት የፈጠራ ባለቤትነት መብት አገኘ። ጋዜጠኞች እንዳያገኙት እጅጉን የሚጠነቀቀው ዊልያም በተለያዩ ጉዳዮች ላይ ከጻፋቸው መጻሕፍት በርካታዎቹን ያሳተመው በተለያዩ ስሞች ነበር። በስሙ ቢያሳትም የመጽሐፍቶቹ ሽያጭ ምን ያክል ሊሆን እንደሚችል የተረዱት አሳታሚዎች የገንዘብ መደለያ ቢያቀርቡለትም አሻፈረኝ አለ። በዚህ መልኩ ለረጅም ጊዜያት ያክል ከጋዜጦች አደን ተሰውሮ መኖር ቻለ። በ1937 ግን አንድ የኒውዮርክ መጽሔት ጋዜጠኛ አገኘው። የመጽሔቱ ጽሑፍ የዊልያምን የኑሮ ገመና፣ ሥራውን፣ የሚኖርበትን አልባሌ ኪራይ አፓርታማ እየጠቃቀሰ የትላንቱ ዊልያም ዛሬ እያለ ይተርካል። ዊልያም ጽሑፉ ግላዊ ሕይወቴን አደባባይ አውጥቶ ነፃነቴን ተጋፍቷል፣ ለሕዝብ መጠቋቆሚያነት ዳርጎኛል ሲል ከሰሰ። ክሱ እስከ አሜሪካ ጠቅላይ ፍርድ ቤት ደረሰ። ከዓመታት በኋላ ዊልያም ክሱን መርታት ቢችልም ምን ዋጋ አለው? ብዙም ሳይቆይ በዚያው ዓመት ሐምሌ 17 1944 በ46 ዓመቱ አረፈ። በዚህም ገና በለጋነቱ እጅግ አስደናቂ በሆነው ብቃቱ መላዋን አሜሪካ ለማስደመም የበቃው የዊልያም ጄ ሲዲስ ሕይወት ተቋጨ። ዊልያም ቢያልፍም ግን በእሱ ሳቢያ በለጋነታቸው ለከፍተኛ ብቃት በሚበቁ ብላቴናዊ ዙሪያ የሚነሱ አካዳሚያዊ አተካሮች እስከ ዛሬም ድረስ አልረገቡም። በለጋነታቸው የላቀ ብቃት በሚያሳዩ ብላቴናዎች ዙሪያ በሚደረጉ ጥናቶች ውስጥም ዊልያም ጄ ሲዲስ ግንባር ቀደሙ ተጠቃሽ ነው። ይህም አንዳንዶች እንደሚሉት ከዊልያም እጅግ የላቀ ብቃትን በተጨማሪ ሌሎች ብጤዎቹ ከዊልያም አንጻር በኋለኛው ሕይወታቸውም ፍሬያማና የተረጋጋ ኑሮ ለመምራት ሲበቁ፣ ዊልያም ግን ከልጅነቱ ብቃት አንጻር በኋለኛው ዘመኑ ያን ያክልም ፍሬያማ ባለመሆኑና ራሱን ከማኅበረሰቡ በማግለሉ ሳቢያ በተለየ ዐይን ለመታየት በመብቃቱ ነው ባይ ናቸው።